ነፍሱን ይማረውና መላኩ የሚባል አንድ አጎት ነበረኝ። ሴት ልጅ እንዲኖረው አጥብቆ ይፈልጋል። ሚስቱ ደግሞ በተከታታይ ሶስት ወንድ ልጅ ወለደችለት። የመጀመሪያውን ገደፈው አለው፣ ሁለተኛውን ተስፋዬ አለው፣ ሶስተኛውን ላቀው አለው። አሁን ሴት ለመውለድ ብሎ ለአራተኛ ጊዜ ሚስቱን አስረገዛት። ሲወለድ ወንድ ሆነ። አንጀቱ እያረረ ልጁን ጎረፈ ብሎ ስም አወጣለት። ሴት ባለመሆኑ በጣም አማረረ። ለመጨረሻ ጊዜ አንድ ዕድል ልሞክር ብሎ ለአምስተኛ ጊዜ ሚስቱን አስረገዘ። ላገኘው ሰው ሁሉ ህልም አይቻለው፣ ይሄኛው ሴት ነው እያለ አወራ። የማይመጣ የለም። የሚስቱ የምጥ ቀን መጣ። ቀበቶን ፈቶ ማርያም ማርያም ማለት ጀመረ። የልምድ አዋላጇ እታታ ታገኝ ከጓዳ ሆና እልል አንድ ማለት ጀመረች። እስከ 9 እልል ተብሎ ከቆመ ሴት ናት ማለት ነው። አባቴ ጊዮርጊስ ማለት ጀመረ። እታታ ታገኝ 9ን ጨርሳ እልል 10 አለች። አያ መላኩ እያለ ሚስቱ ወደተኛችበት ሄዶ የልምድ አዋላጇን መልሰሽ ክተቺው አልፈልገውም ብሎ ጮኸባት። የተሰባሰበው ሰው ሳቀበት። የእግዚአብሔር ሥራ ነው ተረጋጋ ብለው አጽናኑት። እድሌ ነው እንጂ ልብሴን እንኳን የምታጥብልኝ አንድ ሴት ልጅ ልጣ እያለ እያጉተመተመ የልጁን ስም በቃኸኝ መላኩ አለው። አንዳንድ የቅርብ ዘመዶቹ ሲጨንቃቸውና ሁኔታው ሲያዝናቸው ከሌላ ሴት ሞክር እስኪ ብለው መከሩት። ምክራቸውን ተቀብሎ ብዙ ሴት ወልዳ ላጤ የሆነች ሴትዮ ፈልጎ ወሸመ። ተንደፋድፎ አስረገዛት። ውሽሚት ሆዬ የሰለቸውን ወንድ ልጅ ዱብ አረገችለት። ያኔ አጎቴ መላኩ እጁን ጭንቅላቱ ላይ ጭኖ ብተወውስ ግን ምኑ ግም ነኝ አለ። የልጁን ስምም ብተወው መላኩ አለው። ውሽማ ይዞ ያስቀየማትን ሚስቱን ይቅር በይኝ ብሎ ንስሐ ገብቶ ከሚስቱ ጋርም ቆርቦ መንኩሶ በወንድ ልጆቹ ተጥሮ አረፈ እላችኋለሁ። እናም አንዳንድ ፍላጎታችንን ሞክረን ሞክረን አልሳካ ሲሉ ብንተዋቸውስ? እኔ ለምሳሌ ሀብታም የመሆን ፍላጎቴን ከዛሬ ጀምሮ እርግፍ አድርጌ ትቼዋለሁ። ኮአን ኤዲ እንዳዘጋጀው፣ በለጠ ሸቴ ዘሀገረ ኢትዮጵያ እንዳቀረበው።